በጣም አመሰግናለሁ። አርበኛ በለጠ አብርሃም የአማራ ፋኖ በጎጃም የጽህፈት ቤት ምክትል ኃላፊ፣ እንደዚሁም የገረመው እንዳወቀ ብርጌድ የፖለቲካ ጉዳዮች ኃላፊ። እስቲ ሰሞኑን በእናንተ አካባቢ ምንድን ያለው ከወታደራዊ እንቅስቃሴ አንጻር የአገዛዙ የተለያዩ የጸጥታ አካላት መከላከያውና አድማ በታኙ እርስ በርስ እየተገዳደለ እንደሆነም እየሰማን ነው። በአገዛዙ በኩል ከፍተኛ የሆነ መቃወስ በተለይ በሰራዊት ውስጥ እንዳለ ይነገራል። ይሄም ጎልቶ ከሚታይባቸው አካባቢዎች የእናንተ ቀጠና ነው። እስቲ ምንድን ያለው?
አመሰግናለሁ መሳይ። ያው እንግዲህ የህልውና ትግላችን ራሳቸውን ከማያውቁ የማፊያ ስብስቦች ጋር የምናደርገውን ትንቅንቅ እንደቀጠለ ነው። የአማራ ህዝብ በአንድነት ተጋድሎውን ቀጥሏል ማለት ነው። እንግዲህ በሰሞኑ ደግሞ ያው በእርግጥ ይሄ ተስፋ የቆረጠ መከላከያ ሰራዊት የሚያደርገው አንድ መገለጫ ሊሆን ይችላል። በአማራ ፋኖ በጎጃም በአምስተኛ ክፍለ ጦር አካባቢ በጣም ተቀጥቅጦ ተቀጥቅጦ መከላከያ አሁን እንዳይ በጉድጓድ ውስጥ ነው ያለው። አካባቢውን ጉድጓድ ውስጥ ነው እየቃኘ ያለው። እንግዲህ ጉድጓድ ውስጥ ሆኖም ያው መተማመን አልችል እርስ በራሱ መጀመሪያ ስንናገር እንደነበረው እርስ በርስ መበላላት ጀምሯል ማለት ነው። በማንኩሳ ላይ አድማ ብተናና መከላከያ እርስ በርስ ገጥሟል። ያው በርካታ የመከላከያ ሰራዊትና ሚሊሾችም እንደቆሰሉ የውስጥ ምንጮች ነግረውናል ማለት ነው። እንግዲህ በእነሱ በኩል እርስ በርስ በሚደረገው ግጥሚያ መሳይ ለየት የሚያደርገው ሬሳ እንኳን ለህዝብ አያሳዩም። የት እንደሚቀበር አይታይም። የሚታየው እንግዲህ አጽሙ የሚታየው ያው መከላከያ ቦታውን ለቆ ሲሄድ ነው። ከአሁን በፊት ቆሪት ላይ መርሆታ ከሚባለው አካባቢያቸው ሚሊሾችን እየረሸኑና አድማ ብተናን እየረሸኑ የሚቀብሩትን ቀብር፣ የጅምላ ቀብር የሚቀብሩበትን ቦታ ያገኘ ነው እነሱ ተውት ከወጡ በኋላ ነው ማለት ነው። እና ሰሞኑን አዲስ ቅዳም አካባቢ ሶስተኛ ክፍለ ጦር ከሚገኝበት ጀግኖቹ የአገው ምድር ልጆች ከ5 ቀን በላይ ሲለበልቡት ሲሰነብቱ ተምራ እኔ ልምራ በሚል ወደ አዲስ ቅዳም አካባቢም እርስ በርስ የገጠሙበት ሁኔታ አለ። በተመሳሳይ መሳይ በተለይ ያው መረጃው በጣም አንተም የሰራው አይመስለኝም እንጂ ጎንደር አካባቢ ሲዘገብ አይቻለሁ። ማለት መከላከያና ሚሊሻ አድማ ብተና እርስ በርስ አንተ ምራ እኔ ልምራ በሚል ተጠራጥረው የገጠሙበት ሁኔታ አለ ማለት ነው። ይሄ የሚያሳየው ምንድን ነው? The last በድሮን ተማታ፣ ንጹሐንን በሄሊኮፕተር በጦር ጀቶችም ሞከረ፣ አልቻለም። So የመጨረሻው ምንድን ነው? ጥፋትን አንተ ውሰደው አንተ ውሰደው ወደሚል ወደ መወነጃጀል ይመጣሉ ማለት ነው። ለምሳሌ እናንተ ናችሁ እንዲያርጋችሁ የምታስጨርሱን በማናውቀው እናንተ ናችሁ በሚል ልክ ጥፋተኛን ወደ መለጠፍ ሲመጡ እርስ በርስ እስከ መመታታት ይደርሳሉ ማለት ነው። እና ሰሞኑን በእኛም አካባቢ የነበረው ሁኔታ ሚሊሻ፣ መከላከያ፣ አድማ ብተና ጥፋተኝነትን ላለመቀበል በሚመስል ሁኔታ የሰቆቃ ሁኔታው ሲመራቸው እርስ በርስ የተጋጠሙበት እና ከአይጥ ጉድጓድ የማይወጡበት ሁኔታ ነው ያለው ማለት ነው። መሳይ፣
ምንድን ነው ምክንያታቸው ግን እርስ በርስ እንደዚህ ለመገዳደል የበቁበት? እንደው ሌላ ነገር የፖለቲካ ዓላማ ወይም ደግሞ እንደው በሌላ ሊገለጽ የሚችል ምክንያት አላቸው?
ምንድን ነው መሳይ፣ እዚያ ውስጥ ያሉ አማራዎች አሉ ማለት አማራዎችም ኦሮሞዎችም ደቡብ በነገራችን ላይ ስልካቸውን መቀበል በቂ ነው እንጂ ማንኛውም እዚያ ውስጥ ያለ ሰው አሁን ላይ እውነታውን ተረድቶታል። መውጣት አይችሉም። ተጠርንፈው ስናይፐር ተጠምዶባቸው ብሬን ተጠምዶባቸው መውጣት ስለማይችሉ ነው እንጂ እዚያ ውስጥ ያሉ ሰዎች መረጃ ይሰጡናል። እና ምንድን ነው የሚሉት? እስከ መቼ ድረስ ነው ጉድጓድ ውስጥ የምንኖረው? እኛ ቤተሰብ አለን፣ ልጆች አሉን፣ እናት አባቶች አሉን። መቼ ነው የምናገኛቸው? ይሄ ጦርነት የሚያበቃው መቼ ነው? የምንዋጋው ስለማን ነው? እኛ እንዋጋለን። ሬሳችን እንኳን አስከሬናችን ወደ ቤተሰብ መሄዱ ቀርቶ መርዶ እንኳን አይሄድም። ቤተሰቦቻችን የሞቱ ወንድሞቻችን አያውቋቸውም። ስለዚህ ለጢጦስ ደግሞ እናንተ ሚሊሾች ናችሁ፣ እኛን እየመራችሁ ጥይት የላቸውም ፋኖ ተዳክሟል እያላችሁ የወሰዳችሁ የምታስፈጁን እናንተ ሚሊሾችና አድማ ብተናዎች ናችሁ የሚል እሰጥ አገባ ውስጥ ማለት ምንድን ነው? የጥፋተኝነት ስሜታቸው ሲከነክናቸው ይህንን ጥፋት ከተወሰነ አካል ላይ ለማስቀመጥ የሚደረግ ክርክር አንድ አለ። ሁለተኛው ደግሞ ቀድሞ ላለመሞት በሚደረግ ትንቅንቅ ቀድሞ ላለመሞት፣ ምክንያቱም ወደ ፋኖ ካምፕ ሲሄዱ ፋኖ ሲሄድባቸው ምን ያህል መከላከያ ስጦ እንደሚሆን ያውቁታል። ምክንያቱም ከጫት ቤት የታፈሰ፣ ሰክሮ ምሸት ሲገባ የታፈሰ፣ መጠጥ ቤት አምሽቶ ካራምቡላ ቤት የታፈሰ ሰው ነው አብዛኛው ማለት ነው። ይህ ሰው ቀድሞ ላለመሞት በሚደረግ ትንቅንቅ አንተ ቅደም ከዚያው ራስህ ተጫረስ እንጂ አድማ ብተናና ሚሊሻ እዚያው ራስህ ተጫረስ ከወንድሞች ጋር እኛ የምናውቀው ነገር የለም በሚል አንተ ቅደም አንተ ቅደም በሚል ወደ ውጊያ ሲሄዱም እንደሚጣሉና even ኦፕሬሽኖች fail የሚያደርጉበት ሁኔታ እንዳለ መሳይ ነግረውናል። በነገራችን ላይ ምንድነው ወደ ኦፕሬሽን ሊሰሩ ወደ ሆነ ውጊያ ሊሄዱ ሲሉ መሀል ላይ ይጣሉና ተኩስ ገጥሞ የሚመለሱበት ሁኔታውን እንዳለ ያመለክታል። እና ይሄ ምንድነው ምንም በቃ ምንም ሚስጥር የለውም እኮ በቃ ይሄ የመጨረሻ ያለመግባባት ጥፋት ማን እንደሚዋጉ የማወቅ ችግር፣ ለማን እንደሚዋጉ ያለማወቅ ችግር ሰው እርስ በርስ ያበላላል ማለት ነው። እንሽላሊት የራሷን ጅራት የምትቆርጠው ራሷ ናት። በነገራችን ላይ ሰው መከላከያውን ራሱን እየቆረጠ ነው ማለት ነው።
እንግዲህ በእናንተ አካባቢ ጨምሮ በተለያዩ የጎጃም ቀጠናዎች መጠነ ሰፊ የሆኑ የወታደራዊ እንቅስቃሴዎች ይታያሉ። በተጓዳኝም አገዛዙ የድሮን ጥቃት ከመፈጸም ወደኋላ ያለበት ሁኔታ የለም። ምናልባት ከዚህ አንጻር የሚጠቀሱ ነገሮች አሉ ወይ? በተለይም ከተስፋ መቁረጥ ጋር በተያያዘ ተወሰዱ ያሉ የአገዛዙ ጥቃቶች ተጠናክረው መቀጠላቸውን እየሰማን ነው። በሌላ በኩል ደግሞ አገዛዙ ክልሉ በእጄ ነው ያለው የሚልም ለማሳያነት ለቴሌቪዥን ፍጆታ የሚሆንም አንዳንድ ነገሮችን እንቅስቃሴዎችን እያደረገ ነው። ለዚህ ደግሞ ፊት መሪ ሆኖ የመጣው ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ ነው። ጎንደር ነበረ። አሁን ደግሞ ደጀን ተገኝቶ ክልሉ በእጃቸው እንደሆነ ምንም ነገር እንዳልተፈጠረም እያሳየ ይገኛል። እንደ ሁለቱ ነገሮች እንዴት ማሳየት ይቻላል? በዚህ በኩል የድሮን ጥቃት በእናንተ ጋር የሚደረግ የህልውና ተጋድሎ አለ። በዚህ በኩል ደግሞ ምንም የተፈጠረ ነገር የለ፣ ሁሉ ሰላም ነው የሚሉትም ነገር አለ። እስቲ እነዚህ ነገሮች እንዴት ማየት ይቻላል?
በጣም ይገርማል እኮ። ማለት የዓለም መንግስታት ስለ ኢትዮጵያ እያሰቡ ባለበት ሰዓት፣ ይሄ የ civil war የሚቆመው መቼ ነው እያሉ የዓለም መንግስታት እየተከራከሩ ባለበት ሰዓት የኛ በነገራችን ላይ ከነዚህ ምንም ልጠብቅ አልችልም መሳይ። አሁን ከነዚህ ሰዎች ከዚህ በላይ ማሰብ ይችላሉ ወይ ብትለኝ ነው እኔ ሊገርመኝ የሚችል። ምክንያቱም እስኪ እንደው በገጠር ወረዳዎች ላይ የትኛውን ወረዳ ተቆጣጥሮ የትኛውን የመንግስት መዋቅር own አድርጎ ነው መንግስት ሰላም ነው የሚለው? አንድ። ሁለተኛ እውነት ሰላም ከሆነ ድሮን ማት የሚያዘንበው አጠቃላይ የጦር ካምፕ እስከሚመስል ድረስ አማራ ክልል ሄሊኮፕተሮች ያጃንባሉ። ድሮን 24 ሰዓት ቅኝት ላይ ነው። የእግረኛ ጦር አቅቶት ከአቅም በላይ ሆኖ በድሮን የታገዘ ውጊያ እያደረገ ባለበት ሰዓት፣ ለዚያውም ትምህርት ቤቶችና ጤና ጣቢያዎችን ንጹሐንን እየጨፈጨፈ ባለበት ሰዓት ንጹህ ማለት ሰላም ነው እንዴ መሳይ? እኔ እነዚህ ሰዎች ጭንቅላት ላይ ሰላም የሚባል ነገር አለ ወይ ነው እኔ አሁን የኔ ጥያቄ። ከእነዚህ ሰዎች ጭንቅላት ላይ ሲጀመር ሰላም አለ ወይ? እስኪ አስበው። ማለት ከ2010 ጀምሮ ያለውን ሰቆቃ እየው እስኪ። በነገራችን ላይ እኛ ሞኙ ነው የኢትዮጵያ ሕዝብ በሰማው ልክ ስለሚያምን ነው እንጂ፣ በሰማው ልክ ነው የሚያምነው እንጂ ሰኔ 16 በተሾመ በሳምንቱ እኮ ቦምብ አስወርሮ ህወሓት ናት የወረወረችው የሚል የፖለቲካ ሴራ የዛን የነበረውን ድራማ የማያውቅ የለም መሳይ። በተለይም ደግሞ ከአሜሪካ የፎረንሲክ ምርመራ ሊመረመር ነው፣ ወንጀለኛው ታውቋል፣ የህወሓት ሰዎች ናቸው ተባለው። ከዛ በኋላ ወንጀለኛው አልታወቀም፣ የተፈጠረ ነገር የለም። ከዚያ በኋላ ደግሞ እነ ጀኔራል እንተና ደግሞ ተገደሉ፣ እዛው ፌዴራል ውስጥ ያልተፈረደበት ልጅ እስር ቤት ገባ። እየውማ ዝም ብለህ ከመጀመሪያው አብይ አህመድ ሲመጣ ጀምሮ የነበረውን እየውማ ሰውና ምንድን ነው የኢትዮጵያ ህዝብ ሞኝ ነው የሰማው። አብይ አህመድ የለ ህወሓት ጠፍጥፋ ሰራችው። ከስልጣን ወጥቶ ያቅም በህወሓት ጊዜም ባለስልጣን ነው፣ አሁንም ባለስልጣን ነው። ይህንን ለውጥ ቄሮና ፋኖ ሙቱ አመጣው። አሁንም እየገደሉ ያለ ቄሮንና ፋኖን የድሮ ለውጥ ያመጡት ሰዎች ወደ ጦርነት እያስገባ እየጋጋቸው ነው። አሁን አስበው እኔ አሁን እነዚህ ሰዎች ውስጥ ላይ ሰላም አለ ወይ ነው የመጀመሪያ ጥያቄ። አለ ወይ ሰላም የሚባል ነገር? ሰላም ምንድን ነው በእነሱ ቤት ያለው ትርጉም? እንዴ ድሮን በሰማይ ያንዣበበ ትምህርት ቤት ላይ እየጣለ ንጹሐንን 40ና 30 ንጹሐን እየገደሉ ልቅሶ ላይ እየጣሉ እንዴ በሺ የሚቆጠር መከላከያ ተማርኮ እጁን በቪዲዮ እያዩት ሲክድ እያዩት ሲማረክ እያዩት ሰላም የሚባለው ምንድን ነው ትርጉም ይሰጣቸው በእነሱ? ሆነ ምንድን ነው ትግላችን የአማራ ትግል ላይቆም ማንም ምድራዊ ኃይል ከፈጣሪ በስተቀር ሊቀለብሰው የሚችል ማንም ምድራዊ ኃይል እንደሌለ አረጋግጣለሁ 100%። ባለስልጣናትማ መሳይ ካባ ሸለሙ። እየውልህ ካባ እንኳን ታቦቱን አላወጡት። በነገራችን ላይ ስለማያምን ነው እነ ብርሃኑ ጁላ እምነት ስለሌላቸው ነው። ታቦት ይውጣልን ቢሉም ሊያዙ ይችል ነበር። በመከላከያ እኮ ያዝዛሉ። በእርግጠኝነት የምነግርህ እምነት ስለሌላቸው እነዚህ ሰዎች ምንም አይነት ተፈጥሮ ስለሌላቸው ነው እንጂ ቢያምኑ ኑሮ ታቦቱን ያሰጣል። እናረጋ ከበደ ካባማ በጣም ልብስ እኮ ነው። ካባን የምታከብረው የተከበረ ሰው ሲለብሰው ነው። እነ ሽመልስ አብዲሳ ለብሰውታል ይህ ልብስ፣ እነ አዳነች አቤቤ ለብሰውታል ጎንደር። በጣም የሚገርመኝ ልንገር መሳይ፣ የባህር ዳር ያሉ ባለስልጣናት ጎንደር ሲሄዱ ካባ ይሸለማሉ። ማርቆስ ሲሄዱ ካባ ይሸለማሉ። በጣም የሚገርም እኮ ነው። እኔ ካባ የማውቀው even በእድሜ ደረጃ ራሱ ይለያል እኮ ካባን የሚለብሰው ሰው በጣም የተከበረ በሀገር ትልቅ ጀብዱ የፈጸመ ወይ ደግሞ ለሀገር ትልቅ ባለውለታ የሆነ ሰው ተመርጦ የሚለብሱት ካባ ነው። እነ ቴዎድሮስ፣ እነ ሚኒሊክ፣ እነ ኃይለ ስላሴ የሚለብሱት ትልቅ የትልቅነት መገለጫ ልብስ ነው ይህ ልብስ ማለት ነው። ነገር ግን ልብስን ካረከስከው ይረክሳል። ይኸው ሰንደቅ ዓላማ አሁን መሳይ ሰንደቅ ዓላማ አሁን የኢትዮጵያ ሰንደቅ ዓላማ ድሮ እነ ኃይሌ ገብረስላሴ እነ አብዲሳ አጋ የሞቱለት የተጋደሉለት ሰንደቅ ዓላማ፣ እነ በላይ ዘለቀ የተጋደሉለት፣ እነ አሉላ አባነጋ የተጋደሉለት ሰንደቅ ዓላማ አሁን እኮ ምንም ስሜት አይሰጠኝም እኔ ምንም ማለት ነው። Because ማንም በጋራ ሲያከብሩ አታይም ይህን ሰንደቅ ዓላማ። ሰንደቅ ዓላማ ልብስ ነው። ልብስነቱ ግን በመስዋዕት የተወከለ የኢትዮጵያን መስዋዕትነት የሚያሳይ በደንብ በአጥንታችን የተመሰረተ ሰንደቅ ዓላማ የአፍሪካ ሀገሮች አብዛኛዎቹ የኢትዮጵያን ሰንደቅ ዓላማ ቀለም ይዘው የሚያከብሩት ነው። ነገር ግን ካላከበርከው አይከበርም። ጨርቅ ካረከው ጨርቅ ይሆናል። ልክ እንዳሁኑ ማለት ነው። አስራ ምናምን ሰንደቅ ዓላማ በየክልሉ ጣል ጣል አድርገህ ይህን ሰንደቅ ዓላማ እንደ አትሌቶች እኮ አይተናል እኮ አንዳንድ አትሌቶች እኮ ውጭ ሲሮጡ የክልላቸውን ሰንደቅ ዓላማ መያዝ ጀምረው ነበር እኮ። ግን ይህን ሰንደቅ ዓላማ የሞቱለት ሰዎች እንደነ አብዲሳ አጋ አይነት ሰንደቅ ዓላማን ረግጦ ሲያይ በድንፋታ ምን አይነት ስራ እንደሰራ እናውቃለን። ታሪክ ይዘክረዋል እሱን። እንደነዚህ አይነት ሰዎች ያከበሩትን ሰንደቅ ዓላማ ደግሞ አሁን እየው ስሜት አይሰጠኝም። እኔ ምንም በቃ መጀመሪያ በህይወት መኖር አለብኝ። ሰንደቅ ዓላማ ለማክበር መጀመሪያ እኮ እኔ በህይወት መኖር አለብኝ። የኢትዮጵያ ሕዝብ ስለ ሰንደቅ ዓላማ ስለ ሉዓላዊነት የሚያስበው እኮ መጀመሪያ በህይወት ሲኖር ነው። The same thing ካባ እኔ በጣም ስቃለሁ። በነገራችን ላይ እኔ ተመስገን የምለው እንኳ ታቦቱን አላስወጡት። ከነገ በኋላ በእርግጠኝነት የምነግርህ ካባ ልብስም እስኪ ታቦቱን አውጥታችሁ አክብሩላቸው ቢል በጣም ለራሱ የሚሞት ለእምነቱ የሚሞት መስዋዕት የሚሆን የቤተ ክርስቲያን አባት ከሌሉ በስተቀር ታቦቱን ላለማውጣታቸው እርግጠኛ አልሆንም ከዚህ በኋላ ማለት ነው። እና ምንም የረከሱ ናቸው እነዚህ። ሰላም አድርገናል ምኑን እኔ የትኛውን ነው ሰላም ማለት? Even የሚሞት የአማራን ጥያቄ እኮ አያውቁትም መሳይ እነዚህ ሰዎች። Even እኔ ልንገርህ የአማራ ህዝብ እኮ ምን እንደሚጠይቃቸው አያውቁትም። እውነት በስካቫተር ሲቀበር በግሬደር አያውቁትም። ወላሂ አማራ አልሆንም ብላ ስትሞት አያውቁትም። ነፍሰ ጡር እናት በቁማ አማራ ትወልጅም ተብላ በጦር ስትወጋ አያውቁትም። ወደ አዲስ አበባ ሲሄድ የአማራ ህዝብ 1 ሚሊዮን ብር አምጣ ተብሎ ሲያዝ አያውቁትም። መንግስት ነው የሚያደርገው ይሄን። በነገራችን ላይ ሌላ እንዳይመስል መሳይ የኦሮሞ ህዝብ በጣም ታላቅ ህዝብ ነው፣ እናውቀዋለን። አብረን ያልተዋለደ የለም። ጅማ ብትሄድ ኦሮሞና አማራን መለየት አትችልም። ናዝሬት ብትሄድ ጅማ አማራና ኦሮሞን መለየት አትችልም። ደቡብማ ተው። ነገር ግን መንግስት ነው የሚያቀናብረው። መንግስት ቪዲዮ እየቀረጸ እግዚአብሔር ያሳይ፣ ቪዲዮ እየቀረጸ okay። ለምሳሌ ተማሪዎች ይማሩ ተብሎ ዩኒቨርሲቲ ሄዱ። ዩኒቨርሲቲ ሂደው እኮ ሲመለሱ 1 ሚሊዮን ብር ሳትከፍሉ ተብሎ ታግተዋል። 17 ተማሪዎች እኮ ሴቶች የደረሱበት አይታወቅም። ይህን መንግስት ነው ያደረገው። በ17ቱ ተማሪዎች ጉዳይ መሳይ ታስታውስ ከሆነ ከ3 ጊዜ በላይ መልስ ሰጠ። አንዴ አግኝተናቸዋል አለ፣ አንዴ በሴራ ነው የተያዙ አለ፣ አንዴ ወደ ውጭ ወጥተዋል አለ፣ አንዴ ደግሞ ይሄ የአብን የፖለቲካ ሴራ ነው አለ። የዛኔ ኮሚኒኬሽን ሚኒስተር የነበረው ማነው? እሱ ሰጥቷል። ሴቶቹ ተገኝተዋል፣ በቁጥጥር ስር አድርገናቸዋል፣ ተይዟል ብሎ ሰጠና መጨረሻ ላይ የደረሱበት ዋሽታ ሆነ። ስለዚህ ይህንን አይነት ቁማር የሚጫወት መንግስት የአማራን ህዝብ ጥያቄ እንኳን ማወቅ አይችልም። እና እነዚህ ሰዎች ሰላም ምን ማለት እንደሆነ ስለማያውቁት የፈለገውን ድራማ ቢጫወቱ ትግላችንን ወደኋላ የሚለው ነገር የለም ለማለት ፈልጌ።
እንደው አርበኛ በለጠ አንድ የመከላከያ ሰነድ እንደሆነ የታመነበት ነው። በእርግጥ ይህንንም በተመለከተ ዝርዝር ነገር ለማግኘት እየሞከርን ነው። ግን በዚህ መከላከያ ሰነድ ላይ የተቀመጠ አንድ ጉዳይ አለ። ያው አገዛዙ በአማራ ክልል ያለውን ሁኔታ እንዳልቻለ ያመነበት ነው። በገደምዳሜም ቢሆን እንዳልቻለ አስቀምጦበታል። ወረዳዎች ከቁጥጥር ውጪ መሆኑን አምኗል። ከክልሉ መዲናና ከዞን ከተሞች ብቻ ነው መግፋት የቻልኩትም ሲልም ይናዘዝበታል። ነገር ግን ስለ ወደፊቱ የሚሰራቸውን ሴራዎች ነው ያስቀመጠበት። የስልክና የመብራት አገልግሎት አቋርጦ ህዝቡን በማማረር ጦርነት በቃኝ እንዲል አደርጋለሁ ብሏል። ይህን ከዚህ በፊትም በተደጋጋሚ እንደሚያደርገው ገልጸናል። አድርጎትም አይቶታል። ስለ ፋኖ መጥፎ መጥፎ ነገሮችም እንደሚነሱ ይገልጽበታል። በዚህም ከህዝቡ ልብ ውስጥ እንዲወጡ አደርጋቸዋለሁ ነው የሚለው። የሃይማኖትንም ካርድ ሊመዝ አስቧል። ፋኖ በአብዛኛው ክርስቲያን ወይም ደግሞ ፋኖ የክርስትና እምነትን የሚያራምድና ከክርስትና እምነት ጋር ብቻ በማያያዝ ሙስሊሙን ለመነጠል ይቻላል የሚልም ይህንን ሞክረን ውጤቱን አይተኗል፣ ጥሩ ውጤት አግኝተንበታልም ይላል በሰነዱ ላይ። ከዚህ አንጻር በወሎ አካባቢ ይህንን ስትራቴጂ ተጠቅመን ውጤት ስላገኘን በሌሎች አካባቢም እንጠቀምበታለን ይላል። ምንድን ነው መከላከያ እንደ ሀገር የሚያስብ አገዛዝ ከሆነ በዚህ ደረጃ የውድቀት የሚመስል የሽንፈት የሚመስል ሰነድ አዘጋጅቶ አሁንም እልቂት ለመፈጸም መዘጋጀቱን እንዴት ታዩታላችሁ?
መሳይ ይሄ እኮ ነው። ይሄ ነው በቃ ማለት ትልቁ ሰነድ ይሄ ነው እኮ ሚስጥሩ። እኛም እኮ የፋኖ ወደ ትጥቅ ትግል መነሻ ዋና መሰረታዊ ነጥቡ ይችን ሀገር እርስ በርስ አባልቶ እነሱ በደህናው ጊዜ የሰሩት ቤት ይኖራቸዋል። አሜሪካ ቤተሰቦቻቸውን ልከው ሊሆን ይችላል። ነገር ግን ኢትዮጵያ የምትቀረው ለእኛ ነው። ለእኛ ለዚህ ምስኪን ህዝብ፣ ለዚህ አማኝ የሆነ ህዝብ ሙስሊምና ክርስቲያን አብሮ ተከባብሮ የሚኖርባት ሀገር ኢትዮጵያ እንዳትበተን መጀመሪያ በአማራ ላይ የተደቀነውን የህልውና ትግል ካሸነፍን በኋላ ከሌሎች ወንድሞቻችን ጋር ሁነን ሰው በመሆኑ ብቻ በክብር የሚኖርባት ኢትዮጵያን እንገንባ ነው። ሌላ ምንም ተልእኮ የለውም። የፋኖ ሰው በመሆኑ ብቻ የምታኖረን ኢትዮጵያን እንገንባ። እነዚህ ሰዎች እኮ ብሔር ፈጠርን ብለው የሚያወሩ ሰዎች ናቸው እኮ መሳይ። እንግዲህ እኔ የማውቀው ቋንቋ ብሔር ከእናቱ ሆድ ሲፈጠር የእናቱን ቋንቋ ይዞ የሚፈጠር ሰው ነው እንጂ ያለ መንግስትን ቋንቋ ሊፈጥር አይችልም። እነሱ ግን በዚህ መንገድ ነው የሚነግዱት። ምን ወላይታ ድሮም አለ አሁንም አለ፣ ሲዳማ አሁንም አለ ድሮም አለ፣ አገው ድሮም አለ አሁንም አለ። ግን አማራ ነው። ሸዋ ላይ ያሉ የኦሮሞ ብሔረሰቦች ድሮም አሉ አሁንም አሉ። ግን እሳ ኢትዮጵያዊ ናቸው። ሰው በቃ እስልምና በአምስተኛው ክፍለ ዘመን ነው የገባ። እስልምና አሁንም አለ ድሮም አለ። እንዲያውም ተከባብረን ማለት ሰው ምን የተለየ ነገር እኮ የለውም። ግን ምንድን ነው የሰዎቹ ሴራ መሳይ፣ እንዲህ ጫካ ውስጥ እኮ በመከላከያ ሰራዊት ቪዲዮ እየቀረጹ የሚመቱ ሰዎች ናቸው እኮ እነዚህ ሰዎች እኮ።
በኢየሱስ ክርስቶስ አምሳል የተፈጠረን ሰው ዘቅዝቀው የሚሰቅሉ ሰዎች ናቸው እኮ። ሻሸመኔ ላይ አይተናል እኮ። ይሄን ሃይማኖትን ከሃይማኖት ለማፋጀት እኮ ጠቅላይ ሚኒስትር የሚባለው ሰውዬ ለማስታረቅ ብሎ ገብቶ እኛ የምንፈልገው የሃይማኖት አባት ካልሆነ በስተቀር እናፈርሳታለን የሚል ሰው እኮ ነው ጠቅላይ ሚኒስትሩ ራሱ ማለት ነው። ይህ እኮ ግልጽ እኮ ነው። ሰው ምንድነው አሁን መንግስት የተሸነፈ ቆይቷል። አማራ ክልል ላይ መንግስት የሚባል የለም፣ ብልጽግና የሚባል የለም። ምንም ነገር ሊሆን አይችልም። ይሄ ከቁጥጥር ውጭ ሆኗል። መንግስት የሚባል አሁን ህዝብ አማራ ክልል ላይ የለም። So ምንድን ነው አሁን ያሰቡት ምንድን ነው? ለምሳሌ መብራት ማቋረጥ እንዴ መሳይ፣ ጎጃም ላይ እኮ ደሞዝ ቁሟል። 2 ወር ነው። ለምሳሌ እኔ ካለሁበት ወረዳ 2 ወር ከ2 ወር በላይ ነው። መንግስት በሌለበት አካባቢ ጎጃም ላይ ደሞዝ የለም፣ ባንክ ይዘጋል። እኛ ላይ ብቻ ነው ያላዘጋናቸው። ልጆቹም አጋጣሚ ህዝቡም ከፋኖ ጋር ስለሆነ አጠቃላይ ሰራተኞቹም እኛ ስራችን ነው የምንሰራ፣ ፋኖ ያደረሰብን ነገር የለም ተብለው ነው ብለው እምቢ ብለው ነው እንጂ ባንኩን ራሱ ዘግታችሁ ብሏቸው ነበር። ነገር ግን የህዝብ ልጆች ስለሆኑ እኛ ባንክ አዘጋም ፋኖ ያደረሰብን ነገር ስለሌላሉ አጋጣሚ እንደውም እኔ ቪዲዮ ተሰርቶበታል። ያ ማለት ነው ባንክ ምን ያህል በሰላማዊ መንገድ ፋኖ እየጠበቀ እንደሆነ። ነገር ግን ይሄ የሚጠበቅ ነው። መብራት መዝጋት፣ ደሞዝ ማቆም ይኸው ጀምረውታል። ግን መንግስት ሰራተኛው ተመስገን ነው፣ ወደ ፋኖ እየተቀላቀለ ነው። ስልጠና ያልወሰደ የመንግስት ሰራተኛ ስልጠና እየወሰደ ነው። Because ይህንን ትግል ብቸኛ አማራጫችን ማሸነፍ እንደሆነ ቀድመን ተማምነን የተነሳ ነው መሳይ፣ ቀድመን ተማምነን ማለት ነው። ስለዚህ የመንግስት ሰራተኛ አይደለም ደሞዝ ማቆም ይቅርና በህይወት እኮ እየፈረደበት ነው እንዴ! ምን ያደርግለታል? የኔ ናት በሚላት ሀገር ውስጥ ከዚህ ሞያሌ በነጻነት ሄዶ ካልሰራ አንድ የመንግስት ሰራተኛ ስንት አመት ነው አንድ ቦታ ላይ ሊቀመጥ የሚችለው? መሳይ፣ ጎጃም ላይ እኔ ልኖር የምችለው ስንት አመት ነው በመንግስት ፍቃድ? እንዴ እኔ ሐዋሳ ሄጄ መኖር አልችልም እንዴ? አዲስ አበባ መኖር አልችልም እንዴ? ወላይታ ሄጄ መኖር አልችልም? ሀዲያ መኖር አልችልም? እኔ ኢትዮጵያዊ አይደለሁም? ቦረና ሄጄ መኖር አልችልም? ይህንን ነው እኮ እያታገርን ያለ። ስለዚህ ይህንን ነው አርቀን የምናስበው እንጂ የአሁኑ ደሞዝ መቆም፣ የአሁኑ የስልክ የቴሌ መቆም፣ የአሁኑ የባንክ መቆም ይሄ መንግስት ሊያደርገው እንደሚችል እኛ መሳይ ከዛሬ አንድ አመት በፊት መድረክ ፈጥረን ህዝቡን ያለው ምንድን ነው መንግስት ሊያደርጋቸው የሚችል ዋና ዋና ጉዳዮች፣ አንደኛ ስልክ ሊዘጋ ይችላል፣ ባንክ ሊዘጋ ይችላል፣ ደሞዝ ሊያቆም ይችላል፣ የኑሮ ውድነት ሊከሰት ይችላል። ግን እሳ ትግላችን እናስቀጥላለን፣ አንበጣ በልተን ይሆን ትግላችን እናስቀጥላለን በሚል ከህዝብ ጋር ተግባብተናል። አለቀ። ይህን ነው የምናደርገው። አሁን መንግስት ሃይማኖትን ከሃይማኖት ለማጋጨት በሚመስል ደረጃ ሰሞኑን ለምሳሌ የሆነ ቪዲዮ እንዴ አየሁ። በጣም ታምር ነው። የአማራ ህዝብ ያሳደገው በጉ ሲታረድ ውስጥ ቁሞ አያይም። አይደለም ሰው የሚባል ፍጡር ሲታረድ ይቅርና የአማራ ህዝብ ስነ ልቦና not only ግን ይሄ የአማራ ህዝብ ብቻ አይደለም መሳይ፣ የኢትዮጵያ ህዝብ በሙሉ ያሳደገው በጉ ሲታረድ ቁሞ አያይም። መንግስት ግን ይህን ያደርገዋል። Because መንግስት ከዚህ በላይ ብዙ ሲቃዮችን አሳይቶናል። እንዴ በመንግስት እኮ እግራቸው የተቆረጠ አለ፣ ብልታቸው የተንኮላሸ አለ፣ እጃቸው የተቆረጠ አለ፣ አይናቸው የጠፋ አለ። ይህንን ያደረገ መንግስት አንገት አይቆርጥም ብዬ አልከራከርም እኔ። የኢትዮጵያ ህዝብ ግን አያደርገውም። የትኛውም አማራ ተው፣ አማራ አያደርገውም፣ ኦሮሞም አያደርገውም፣ ትግራይም አያደርገውም፣ የደቡብ ህዝቦች አያደርጉትም፣ አፋርም፣ ሶማሌም፣ ጋምቤላ፣ ቤኒሻንጉል አያደርጉትም። ይህንን አያደርጉትም። Because ኢትዮጵያዊ የሚባል ትልቅ ስብዕና አላቸው። የኢትዮጵያ ህዝብ አንድ የሚታወቅበት አማኝ ነው። አይደለም የሰውን አንገት እንደዚህ ሊባርክ ይቅርና ዶሮ ስትባረክ እንኳን ቁጭ ብለው የማያዩ እናቶች ናቸው ያሳደጉን። ስለዚህ ይህንን ሊያደርግ አይችልም። ወደኛ ስመጣለ መንግስት ግን በጣም የሚገርመኝ ድራማውን ቀድሞ ጨርሶ እንዲያውም መግለጫ እኮ ቀድመው ሊያወጡ ምንም አይቀራቸውም፣ መግለጫ ሊያወጡ ማለት ነው። አንድ ነገር ልንገር መሳይ፣ መንግስት ያደረገው ነገር ከሆነ ሰልፍ እንዲወጣ ይበረታታል። መንግስት ያላደረገው ከሆነ ደግሞ ማለት እነሱም የማይፈልጉት ከሆነ ምንም አይነት ነገር አይከሰትም። ለምሳሌ በባለፈው የጉራጌ ወንድሞቻችን ከ40 በላይ ወንድሞቻችን ሲሞት ይሄ ሰልፍ አያስወጣም? እሺ ተው፣ በኢኮኖሚ እንምጣ። የመርካቶ ሱቅ ሲቃጠል ይሄ ለምን ተብሎ መግለጫ አይሰጥም? በተማሪዎች ዘንድ ኢትዮጵያዊ ተማሪ አይደሉም? እውነት የመንግስት እጅ ከሌለበት okay፣ በስካቫተር የሚቀበረውና የሚሰቀለው ሰው በየዩኒቨርሲቲ የሚሰቀለው ይሄ አያስወጣም ሰልፍ? እሺ የጉራ ፈረዳ ረሃብ፣ ጉራ ፈረዳ ላይ ያን ያህል ህዝብ ሲያልቅ ተማሪ ተዘጋ ትምህርት ቤት። ሰው ምንድን ነው ይሄ ቅንብሩ ይታወቃል ብዬ ነው። ምንም አሁን የኢትዮጵያ ህዝብ ከዚህ አስተሳሰብ ልዕልና በላይ ሆኗል። ደስ የሚለኝ መሳይ በዚህ ጉዳይ የኦሮሞ ተወላጆች እጅግ thank you ማለት እፈልጋለሁ። ይሄ ነው ኢትዮጵያዊነት። አየህ፣ አንድ ስትሆን ታሸንፋለህ። እነ ጀዋር እነ ቄል የሰጡት ሀሳብ አይቼዋለሁ። ይሄ የብልጽግና ስራ ነው። ብልጽግና ከዚህ በላይ ስራ ይሰራል እንዴ? እነ ኢንጂነር ስመኛውን እኮ አደባባይ ላይ ገድሎ የሄደ መንግስት እኮ ነው። ምን ግልጽ እኮ ነው። እነ ሃጫሉ ሁንዴሳን እኮ የገደለ መንግስት እኮ ነው። ለሃጫሉ ያልሆነ መንግስት ለማን ይሆናል? ስለዚህ ትክክል ናቸው። ይሄ ነገ ታሪክ ያወጣዋል። እንዴ ሀውዜንን እንጥራው እንዴት መሳይ፣ ሀውዜን እኮ ተቀባይነት እንዲያገኙ ብለው በአውሮፕላን ያርከፈከፈ ትውልድ እኮ ነው ሀውዜን። አብይ ደግሞ የእነዚያ ሴራ ባለቤት እነዚያ ያመጡት ሰው ነው ጠፍጥፈው የሰሩት። የሀውዜን ሀውዜንን እንደዚህ ያደረጉ ሰዎች ትውልድ ፍጡር የዚያ ቅጥያ ነው አብይ ማለት ነው። ይህንን ሊያደርገው የሚችል መንግስት ብቻ ነው። ሌላ ይህንን ሊያደርግ የሚችል ማንም ፍጡር የለም ኢትዮጵያ ውስጥ። ለዚህ ማሳያ ደግሞ የኦሮሞ ወንድሞቼ thank you ማለት እፈልጋለሁ። በጣም ጀግኖች ናቸው። ሴራን ማወቅ ማለት ይህ ነው። አንድ ስንሆን የማንፈነቅለው ድንጋይ እንደሌለ ተረድተዋል። የአማራ ሰቆቃ ትላንትና የትግራይ ህዝብ በሚያውቀው መንገድ በአመራሮች ችግር የትግራይን ህዝብ ድባቅ የመታ አፈር ደም ያበላ ጦርነት ዛሬ አማራ ላይ እየተካሄደ ነው። ነገ ኦሮሞ ላይ እንደማይካሄድ ማረጋገጫ የላቸው። ሶማሌ ላይ እንደማይካሄድ ማረጋገጫ የለም። አፋርን ጀምረውታል። በነገራችን ላይ አፋር የተወሰኑ ጎሳዎችን ወደ ኦሮሚያ ለማስገባት ጀምረውታል። ይህ ደግሞ የባለስልጣናት ሴራ ነው እንጂ የኦሮሞ ህዝብ ፈልጎት አይደለም። የኦሮሞ ህዝብ ያለው መሬት ይበቃኛል፣ አብረን እንኑር፣ ፍቅር ካለ ያለው ይበቃናል እያለ ነው። ነገር ግን በዚህ አጋጣሚ ተጠቅመው የፖለቲካና የኢኮኖሚ ፍላጎታቸውን ማሟላት የሚፈልጉት እነ አብይ አህመድና እነ ሽመልስ አብዲሳ ናቸው እንዲህ የሚያደርጉት። እና እኔ የወታደራዊ ሰነዱ በጣም ትክክል ነው። ሴራውን ቀድመው ተግብረውታል። መሳይ የጀመሩት ይህን ሴራ አሁንም እንደሚያደርጉት እጅግ በጣም በተጠንቀቅ መቆም አለብን እንጂ ከአማራ ህዝብና ከተሸነፉ በጣም ቆይተዋል ለማለት ፈልጌ ነው።
ምናልባት አርበኛ በለጠ ላነሳ የነበረውን ሀሳብ ነው። ይሄ ሰሞኑን ደራ ተካሄደ የተባለው ነገር ግን ደራ ስለመሆኑ ምንም ማረጋገጫ የለም። ከገብረ ጉራቻ ከ2 ወር በፊት የተፈጸመ እንደሆነ ነው የሚነገረው። የኮሚኒኬሽን ሚኒስትሩ የኦሮሚያ ክልል ኃይሉ አዱኛ ፋኖ ነው የፈጸመው፣ ጽንፈኛው ፋኖ ነው የፈጸመው በሚል መግለጫ ሰጥቷል። እንደውም በአገው ህዝብ ላይ የሚፈጽመውን ግፍ ቀጥሎበታል በሚልም ከዛው ከአገው ጋር ለማድረግ የሞከረውም ሁኔታ እጅግ አስተዛዛቢ ሆኖ እየተነሳ ነው። በተለያዩ ዩኒቨርሲቲዎችም ወጣቶች በስሜት ወጥተው ፋኖን ጽንፈኛ ነው፣ ነፍጠኛ ነው የሚልም ከአገዛዙ የተዘጋጀውን መፈክሮች እያሰሙ በየአውራ ጎዳናው ላይ ታይቷል። በተለይ በዩኒቨርሲቲዎች እንግዲህ የኦሮሞ ነጻነት ሰራዊት ኦላ መግለጫ ሰጥቷል። ይህንን ያደረገው የመንግስት ፋኖ ካልሆነ በስተቀር ፋኖ ሆነ ሸኔ ወይም ደግሞ የኦሮሞ ነጻነት ሰራዊት እንዲህ አይነቱን ነገር አይፈጽምም ነው። እስቲ ምንድን ነው እየሆነ ያለው? እንግዲህ በጦር አውድማ በየግንባሩ በየጦር ግንባሩ ከእናንተ ጋር ቆሞ መዋጋት ያልቻለ ሰራዊት፣ እናንተን ማስቆም ያልቻለ፣ ግስጋሴያቸውን መግታት ያልቻለ አገዛዝ ነው እንግዲህ በዚህ መልኩ እናንተን እየፈረጀ የሚገኘው። ይህ ብቻ አይደለም። አሁን በዋናነት እናንተን በህዝብ ተወካዮች ምክር ቤት ሽብርተኛ የሚል ፍረጃ ለማሰጠት ዝግጅት እየተደረገ እንዳለም ሰምተናል። ምን ማለት ይቻላል?
ልክ ለመሳይ አሁን ይሄ እኮ ነው ማለት የመንግስት ሴራ ቀድሜ እንዳልክ ነው። በቃ ከዚህ በላይ ሌላ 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 ነገር ሊያደርግ እንደሚችል ቀድመን እናውቀዋለን። እኛ ያላወቁ ወንድሞችን ነው አሁን እየተናገሩ ያለሁት። ይሄ ጉዳይ እንዳልከውም real ቦታው እዚያም አይደል ላይሆን የት እንዳለ አይታወቅም። እንዳለው ገብረ ጉራቻ ሊሆን ይችላል። ነገር ግን መንግስት አሁንም የፈጸማቸው እጅግ አሰቃቂ የሆኑ ቪዲዮዎች የያዛቸውና ምናልባትም ደግሞ የመጨረሻ ተስፋ ቆርጦ ወደ አዲስ አበባ እየተጥረገረገ ሲሄድ መድረሻው ሲጠፋው ደግሞ የሚያሰማቸው የሚያሳያቸው ቪዲዮዎች ይኖራሉ የያዛቸው ማለት ነው። ነገር ግን ተማሪ ማለት ነው የዩኒቨርሲቲ ተማሪ ማለት የኢትዮጵያዊነት መገለጫ ነው። ተማሪን የማውቀው የተበደለን ማንኛውንም ማህበረሰብ ሊቆረቆር የሚችል የ generation ግንባታ መገንቢያ ተቋም ነው ዩኒቨርሲቲ። እነዚህ ተማሪዎች በሆነ ባልሆነው ሰልፍ መውጣት ሳይሆን እኔም አውቀዋለሁ፣ ከዩኒቨርሲቲ ስለወጣሁ አውቀዋለሁ፣ የተማሪን ስሜት አውቀዋለሁ። በእርግጥም የሚገፋቸው ካገኙ በስሜት ሊነሱ እንደሚችሉ፣ ምግብ ሲበላሽ ወጥ ተበላሸ ብለን መስተዋት የምንሰብር ልጆች ነን የነበር ዩኒቨርሲቲ እያለን። ማለት ያን አላርቀን አናስብም። አይደለም ሰው ታረደ ተብሎ ማለት ነው። አይገርመኝም የተማሪዎች መውጣት። እኔ የሚገርመኝ መሳይ ኦህዴድ እኮ ይኸውልህ በየዩኒቨርሲቲ የራሱ ተወካይ አለው። ዩኒቨርሲቲ ላይ ልክ ድሮ ህወሓት ስታደርገው እንደነበር የኢህአዴግ ተወካይ ተብሎ ኦህዴድ የብልጽግና ተወካይ በየዩኒቨርሲቲዎች አንዳንድ ባለስልጣን አለ። አምቦ ዩኒቨርሲቲ ባለስልጣን አለው። ጎንደር ዩኒቨርሲቲ ባለስልጣን አለው። እነዚህ ሰዎች የራሳቸው ተወካይ ያላቸው በየትምህርት ቤቱ ለምሳሌ council የሚመረጥ የብልጽግና አባል ከሆነ ብቻ ነው የትምህርት ቤት council ልትመርጥ የምትችለው። Even proposal የሚያዘው ማለት ነው። በግልጽ ስለማውቀው ነው እኔ በደንብ ስላለፍኩበት ማለት ነው። እነዚህ ልጆች የሚለኩስ ተማሪ ይዘጋጅና እንዲህ አይነት case ሲሰማ ያነሳሉ። እኔ በጣም የታዘብኳቸው ምንድን ነው ተማሪዎች ማለት በስሜት እንደሚወጡ አውቄ ብረዳቸው፣ ነገር ግን አማራ ይህን ያህል ጦርነት ሲካሄድበት ይህን ያህል ንጹሐን በድሮን ሲመቱ ለምንድን ነው የማይወጡት? ለምንድን ነው ተማሪዎች ሲጠለፉ የማይወጡት? ለምንድን ነው የጉራጌ ወንድሞቻችን ሲሞቱ ለምንድን ነው ያልወጡት? እውነት ግፊቱ ከራሳቸው የመነጨ ከሆነ even መሞቱንስ ማለት እንግዲህ ይህንን እኮ መንግስት ነው ማለት አሁን መንግስት እኔ ብሎ ከሆነ እነሱ ለመንግስት ከሆነ አቤቱታ እያቀረቡ ያለው መንግስት መጠበቅ ነበረበት። የመንግስት እውነት የዜጋን የማስጠበቅ ኃላፊነት ካለበት መጠበቅ ነበረበት እኮ የእሱ እጅ ስራ ስለሆነ ነው እንጂ ማለት ነው። By the way አንድ failed state ይሄ የወደቀ መንግስት ዋና መገለጫው የመጀመሪያው መሳይ የዜጎችን ሰላም ማስከበር አይችልም፣ ሉዓላዊነትን ማስከበር አይችልም፣ safe የሆነ economic እንትን አይኖረውም። So እነዚህ failed state indicator of failed state ናቸው። እነዚህ የህዝብን ሰላም የማስጠበቅ ችግር፣ ኢኮኖሚ ያለመረጋጋት ችግር፣ የሉዓላዊነት ማስከበር ሱዳን እስከፈለጋት ትመጣለች። ጋምቤላ በኩል ደቡብ ሱዳን ይመጣል። ሶማሊያ እንደፈለጋት ታንገራግረናለች። እንግዲህ መንግስት አልባ የነበረችው ሶማሊያ አንድ ሰው እንደፈለገው ይታረዳል። የሚያርደው ደግሞ ራሱ መንግስት ነው። እነዚህ የአንድ የወደቀ መንግስት መገለጫዎች ናቸው። ሰው ተማሪዎች መጠየቅ የሚፈልጉት መንግስትን ከሆነ መንግስት ነበር እኮ ይህንን ማስጠበቅ የነበረበት። ግን የእሱ የእጅ ስራ ነው። የእሱ የእጅ ስራ ነው መሳይ፣ የመንግስት የእጅ ስራ ነው። ከዚህም በላይ ሊያደርግ ይችላል። ነገር ግን እኔ እነ ጀዋር የሰጡት መግለጫ በጣም thank you ያልኩኝ፣ እነ ሕዝቅኤል ጋቢሳ የሰጡት መግለጫ ትክክል ቀድመው ተረድተውታል። ብልጽግና የሚባለው አራዊት የእኛን ሰዎች እየበላ በቪዲዮ እየቀረጸ ሊያስተላልፍ እንደሚችል ተረድተዋል ማለት ነው። ስለዚህ አገው እኮ የአገው ሸንጎን ካላቋቋምኩ ብሎ እኮ መሳይ ደብዳቤ አስይዞ ልኳቸዋል እኮ። ግን የአገው ሸንጎ የሚባሉት ሰዎች ከአማራ መነጠል ማለት አንገትን ቆርጦ እንደ መጓዝ ይቆጥሩት ስለነበረ የሰጡትን ደብዳቤ ይዘው ወደ ፋኖ ነው የተቀላቀሉት። ይሄ አለሙ አሰሜ ነው ማን የሚባለው ሰውዬ እኮ ነው ደብዳቤ የሰጣቸው ተደራጁ ብሎ ማለት ነው። ምንም የማይሰሩት ሴራ አለ ብለህ ነው። ይህ ደብዳቤ እኛ እጅ ላይ ገብቷል። ከአንድ ዓመት በፊት የኦሮሚያ ኮሚኒኬሽን ሚኒስተሩ እውነት ለኦሮሞ ሕዝብ የሚያስብ ከሆነ ለውጥ ያመጡ ቄሮዎችን ሰብስቦ የስልጣን ባለቤት ያርጋቸው። ወደ ውትድርና በሚያውቁት መንገድ እያፈሰ እየማገደ ከሚልካቸው ይልቅንስና ራሱ እያቀናበረ እየገደለ ለተማሪዎች ከሚሰጥ ቪዲዮውን የቄሮ ወጣት ማለት ወጣቶች የኦሮሞ ወጣቶችን ሰብስቦ የስልጣን ባለቤትና የልማት ተጠቃሚ ያርጋቸው። አሁን ግን እያደረጉ ያለ መሳይ ከ80,000 በላይ ወጣቶችን አፍሶ ወደ ስልጠና ካምፕ አስገብቷል። ከዚህ ውስጥ ከ98% በላይ የሚሆኑት የኦሮሞ ወጣቶች ናቸው። ስለዚህ ለዚህ ነው መግለጫ መስጠት ያለበት። ተማሪዎች መሰለፍ ካለባቸው ለወንድሞቻቸው ነው። እኛ ላይ እኮ የተማረኩ ሻለቃዎች አሉን። የኦሮሞ ልጆች ወንድሞቻችን አጥበን ልብሳቸውን ቀይረን ቅማል ያስበላውን መከላከያ፣ ቅማል ወርሶ የመጣውን መከላከያ አጥበን ልብስ ቀይረን እኛ በአማራነት ስነ ልቦና በኢትዮጵያዊነት ስብዕና ያደግን ልጆች አጥበን አስቀምጠናል። አሁንም አሉ። እንዲያውም ሻለቃዎች እያገዙን ነው፣ በአውደ ውጊያ እያገዙን ነው። ሻምበል መሪዎች፣ ኮረኔሎች አሉን እኛ ጋር። የደቡብ ልጆችማ እና አሉ፣ የኦሮሞ ልጆች አሉ አብረውን አሁንም አሉ። Because ሲሄዱ መከላከያ ቢያገኛቸው እንደ አርዶ ቪዲዮ ሊሰራ እንደሚችል እናውቃለን ቀድመን። እነዚህን ሰዎች ወደ ቤተሰቦቻቸው እያገናኘን ነው በስልክ በትራንስፖርት ለመላክ እንዲያገኛቸው አርዶ እንዲህ አይነት ቪዲዮ ይሰራል መሳይ። ይህንን ቀድመን እናውቃለን። ሰው ምንድን ነው እንዲህ አይነት ስብዕና ቢኖረን ኑሮ የምንማርከው መከላከያ አይኖርም ነበር፣ የምናስከዳው መከላከያ አይኖርም ነበር። ነገር ግን የኦሮሞ ኮሚኒኬሽን ሚኒስተሩና እነ ሽመልስ አብዲሳ ማሰብ ያለባቸው ግን በፈጣሪ ስም የምጠይቃቸው የኢትዮጵያ እናቶች ወልደው ያሳደጓቸውን ያለምንም የኢኮኖሚ እርዳታ ያሳደጓቸው ልጆቻቸውን አንዳንዶቹም የቀን ስራ ሰርተው አንዳንዶቹም በማይሆን ራሳቸውን ሽጠው ያሳደጓቸው ልጆች ወደ ጦርነት እየማገዱ የኢትዮጵያ እናቶች ከሚያስለቅሱ ይልቅንስ ቢቆጠቡና ተማሪዎችን በዚህ ደረጃ ቢያግዙ ነው የሚሻል እንጂ ይሄ ግልጽ እኮ ነው። ምንም መሳይ የመንግስት ሴራ መሆኑ የምታውቀው እኮ ገና ድርጊቱ ሳይተላለፍ ነው ተማሪዎች አመፅ መውጣት የጀመሩት። ይሄ ደግሞ ግልጽ ነገር ነው። ነገ ሲገባቸው በእነሱ ላይ ተግባራዊ ሲሆን ምን እንደሚፈጠር እናውቀዋለን ማለት ነው። እና ምንም ማለት አይቻልም በዚህ ጉዳይ because የኢትዮጵያ ሕዝብ ያውቀዋል። የፋኖን ስብዕና ማንም ያውቀዋል። ማንም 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 ኢትዮጵያዊ ሲሆን በነገራችን ላይ የዓለም መንግስት የፋኖን ስብዕና ያውቁታል። ባንክ አይዘርፍም ፋኖ የተማረኩ ሰዎችን ዓለም አቀፍ ሕጉ በሚፈቅደው መንገድ ነው እያስተናገደ ያለ። እኛ ያደግነው ያሳደገውን በግና ዶሮ ሲታረድ እንኳን ቤት መኖር ከማይችሉ እናቶች በማለት የተርበተበቱ እናቶች ስብዕናቸው ያደገ በጣም አንጀታቸው ከሚንሰፈሰፍ እናቶች ነው ያደግነው እኛ ኢትዮጵያውያን። ይህንን የሚያደርግ ስብዕና የለንም እና በዚህ ደረጃ የመንግስት ሴራ ነው። የመንግስት ሴራ ደግሞ አንድ ቀን ስልጣን ስንይዝ ከኢትዮጵያ ወንድሞቻችን ጋር ሆነን ይህንን መንግስት ስንጥለው ይፋ እናደርገዋለን። መሳይ ህወሓት በሄደች በሳምንቱና አብይ የሰሩት ስራ documentary ፊልም እኮ እግራቸው የተቆረጡ የሰቆቃ ድምጾች ብለው ያቀረቡት documentary ፊልም የመጀመሪያው እግራቸው የተቆረጡ፣ አይናቸው የጠፋ፣ ብልታቸው የተንኮላሸ፣ የተቀበሩ አስከሬኖች። እንዴ እናንተ እንደ የተቀበረውን አስከሬን ምንም እኮ ይሄ ሩቅ መሄድ አያስፈልግም እኮ። ይህንን ነው የቆፈሩ ሲያሳዩን የነበረ። ነገ ደግሞ እኛ ከዚህ በላይ ይህን documentary ፊልም እናወጣዋለን እጃችን ላይ ያለ ስላለ ማለት ነው። እና መንግስት የመጨረሻ failed state የሚባለው መገለጫውን ነው እያሳየ ያለ። ለዚህ ደግሞ የኢትዮጵያ ሕዝብ ያለምንም መደናገጥ ያለምንም መርበትበት አንድ የኢትዮጵያነት ስነ ልቦናውን ይዞ የነ ጀዋርና የነ ሕዝቅኤል ጋቢሳን መግለጫ የጋራ በማድረግ እነ ፋኖ እና አስረስ ማረ ዳምጤም ከአንተ ጋር ሲሰጡ የነበረውን መግለጫ አይቼዋለሁ። እሱንም እያየን የሸዋው ዝግነትን በደንብ ሲያብራራ አይቻለሁ። ከነዚህ የተለየ የፋኖ አስተሳሰብ እንደሌለ በመረዳት የኢትዮጵያ ሕዝብ ሊነቃ ይገባል። ሴራውን ቀድመን አውቀነዋል። ለዚያ ነው ትግል የገባ ነው። ከዚህ አይነት ጭራቅ የሆነ መንግስት ለመራቅ ነው እና የትግል አጋር ሊሆነን ይገባል የሚል ሀሳብ ነው ያለኝ መሳይ።
እንግዲህ አርበኛ በለጠ፣ ያው የማጠቃለያ ሀሳብ ምናልባት አብይ አህመድ አማራ ክልል በእጁ እንዳለ ለራሱ ያመነ አይመስልም። ለዚህም ነው ሌሎች በስጋትም በምንም ነገሩን መሬት ላይ ያለውን ሀቅ ሲነግሩት በእብሪትና በትዕቢት የለም፣ ለምሳሌ የምክክር ኮሚሽኑን ገብታችሁ ስሩ እያለ ነው አስገድዶ ገብተው ምክክር ኮሚሽኑ እንቅስቃሴውን እንዲያደርግ በማስጠንቀቂያ ጭምር እንዲገቡ እያስገደዳቸው ነው ያለው። ይህንን በዓለም አቀፉ ማህበረሰብ ዘንድ አማራ ክልል በእጄ ነው የሚል መልእክት ለማስተላለፍ እንደሆነ ይታወቃል። ትምህርት ቤቶችን በግድ እንዲከፈቱ ጫና እየፈጠረ እንዳለም ይሰማል። አንዳንድ እንቅስቃሴዎቹ መሬት ላይ ፈጽሞ ሊሆኑ የማይችሉ፣ ምናልባትም በፋኖ ስም ግድያ በመፈጸም ፋኖን የበለጠ ከህዝብ ልብ እንዲወጣ በዓለም አቀፉ ማህበረሰብም እንዲወገዝ ያደርግልኛል ያለውን እርምጃ ለማሳየት እንደሆነ ይታመናል። እንደው ምን ማለት ይቻላል? እንደው በመጨረሻ መልእክትም ካላችሁ።
አዎ መሳይ፣ ልክ ነው። አሁን እኛ ይህንን የማፊያ ስብስብ የሆነ ማፊያ፣ እንግዲህ እኔ ብዙ ጊዜ ማፊያ የምለው ምንድን ነው? ማፊያ የራሴ ወገን የሚለው የለውም። ማፊያ አባቱንም ያፈላል፣ እናቱንም ያፈላል፣ ወንድሙን ያፈላል። ማፊያ ማፊያ ነው። ቋሚ ወዳጅ የለውም። የማፊያ ማለት ነው። ማፊያ ጥቅም በሚያገኝበት መንገድ ጥቅም አገኝበታለሁ የሚለውን የመሸወጃ መንገድ ተጠቅሞ ማንኛውንም ስራ ይሰራል። ይሄ የማፊያ ስብስብ ኢትዮጵያን አፈር ድሜ አብልቶ በታትኖ ማምለጫ መንገዱን ነው የሚጠብቀው እና ከዚያ አኳያ ኢትዮጵያ፣ ውድ ኢትዮጵያ ሕዝቦች፣ ማንኛውም ሰው የሆነ ፍጡር ይህንን መንግስት ማውገዝ አለበት። አንደኛ አማራ ክልል ላይ ትምህርት ቤትን በድሮን እየመቱ ተማሪ ይግባ ማለት በየትኛው ትምህርት ቤት? እኔ በጣም ይገርመኛል መሳይ። ትምህርት ቤቶች መከላከያ ይገባና ምሽግ ነው የሚያደርጋቸው። መጽሐፍትን ይተኛባቸዋል፣ ያቃጠላቸው ነው የሚሄድ። መጽሐፍትን ሲፈልግ ይተኛባቸዋል፣ ሲፈልግ ምሽግ ያደርጋቸዋል፣ ሲፈልግ ለሽንት ቤት ይጠቀምባቸዋል። በጣም የሚገርም እኮ ነው መሳይ፣ የሚገርም። እኔ በመከላከያው አልፈርድም። Because እነሱ የትምህርትን ጥቅም የሚያውቁት አሉ እኮ፣ ያልተማሩ አሉ። ለምሳሌ ስምንተኛ ክፍል ሳይደርስ ስምንተኛ ክፍል ሆኑ ተብሎ በ forged ወረቀት የሚላኩ ምንም ሊያውቁት አይችሉም። እነዚህ እኔ ሆን ተብሎ ነው ግን የሚላከው። ስለዚህ ትምህርት ቤትን አፍርሶ ትምህርት ቤት ላስከፍት ማለት፣ የምክክር ኮሚሽን ምክር በሌለበት፣ ሊመከር የሚችል ሰው በሌለበት የምክክር ኮሚሽን ማቋቋም፣ ማንን ነው የሚመክሩት? ከማን ጋር ነው የሚመካከሩት? ሊመከር የሚችል የመንግስት አካል አለ እንዴ? በድሮን እየተመታ እንዴት አድርገህ ትመካከራለህ? በጀት እየተመታ እንዴት አድርገህ ትመካከራለህ? Okay፣ ከማን ጋር ሆነው ነው የሚመክሩት እነዚህ ሰዎች? ከብልጽግና ጋር ከሆነ እየተመካከሩ ነው። አዎ፣ እዛው አዲስ አበባ ወይ እዛው ባህር ዳር፣ እዛው ካባ ከሚለብሱበት ቦታ ማለት ነው። አይተነዋል። እኔ አይቼዋለሁ። የምክር ቤት አባል ላይ ቀርቦ ሪፖርት የቀረበውን ሪፖርት አንዳንድ ሀገር ወዳድ የሆኑ ኢትዮጵያውያን ሲያነሱ ጥያቄ ሰምቻለሁ። የገለልተኝነት ጉዳይ፣ አሁን እኛ ስለ ገለልተኝነት ስለ ምናምን አናነሳም። Because እነዚህን የምክክር ኮሚሽን የመረጣቸው ራሱ ነው፣ የሚያዋያቸው ራሱ ነው፣ ጥያቄ የሚያነሱ የራሱ ሰዎች ናቸው፣ የሚመልሱ የራሱ ሰዎች ናቸው። አሁን ከዚህ ትግል ጋር የሚገናኝ አይነት ኮሚቴ አይደለም ይሄ። የእኛ ትግል በዓለም ላይ ተደርጎ የማይታወቅ የፍትሐዊነት ትግል ነው፣ የህልውና ትግል መሳይ። እኔ አሁን ለምሳሌ እኔ የነጻነት ትግል አይደለም ይሄ። በነገራችን ላይ የነጻነት ትግል ለምሳሌ የኢኮኖሚ ችግር ገጥሞህ፣ የፍትሐዊነት ችግር ገጥሞህ ሊሆን ይችላል። የነጻነት ትግል የሚያደርጉ ቡድኖች ተዋቅረው የሆነ የትግል ስም ሰይመው ይህ ካልተመለሰልን ይህን እናደርጋለን ብለው የነጻነት ትግል የሚያደርጉ በርካታ የትጥቅ ትግሎች አሉ በዓለም ላይ። ይሄ ግን ይለያል መሳይ። ይሄ እኮ ለመኖር ነው ትግላችን፣ ለመኖር። ይሄው አዲስ አበባ አየን እኮ፣ መርካቶን አየን ሲያቃጥሉት፣ ይሄው ጉራጌ ላይ አየን፣ ይሄው አየን በቪዲዮ በቢላ እያረዱ ቪዲዮ እየቀረጹ ይሄው ከሌን ያደረገልህ መንግስት ነኝ የሚል አንድ አስበው አስቧል። በጣም መዝፈቅ እኮ ነው መሳይ። ይሄ ከሌን ያደረገልህ ማነው የሚመራው ይህንን ሀገር? ማንን ይቆጣጠረው? እንደዚያ ከሆነ ስለዚህ ይህንን አራዊት የሆነ ማፊያ ቡድን ለማውረድ ማንኛውም የኢትዮጵያ ሕዝብ መደራጀት አለበት። ማንኛውም ነገር መስማት የለበትም። አብይ አህመድ ዶሮ አንገቷን ስትቆርጣት የበለጠ ትፈራገጣለች። አሁን አብይ አህመድ የሚያሳየው ባህሪ ነው። አንገቱን ተቆርጧል እኮ፣ አማራ ላይ አንገቱን ተቆርጦ ይፈራገጣል። የገጠር ቀበሌዎች በእኛ ናቸው የምናዛቸው እኛ ነን። ከተማ መከላከያ ሆኖ ቅሬታ የሚያቀርቡት እኛ ጋር ነው ህዝቡ መጥቶ። ስለዚህ የወደቀ መንግስት ላይ ምንም መወዛገብ ሳያስፈልግ የጋራ አድርገን ትግላችንን ማጠናከር አለብን። አንድ መሆን አለብን። ምናልባትም እነ ብርሃኑ ጁላን እኛ ስናሸንፍ የምንሸልማቸው ካባ ይኖራል። Because ያ የማናውቀውን መሳሪያ እያስታጠቁን ስለሆነ የነ አረጋ ከበደን በተልእኮ የሚፈጸም ካባ ሳይሆን አብይ አህመድ ይህንን ካባ ለዚህ ጋሻ ሲዘው ጦር የሸለሙትን ካባ እኛ ደግሞ ፋኖ የሚባለውን ታጣቂ ቡድን፣ ለህልውና የሚታገልን ቡድን ከዲሽቃ እስከ ሞርተር ድረስ ስላስታጠቀን ብለን ካባ የምንሸልምበት ቀን በጣም ቅርብ ነው። ስለዚህ ለዚህ ትግል ማንኛውም ኢትዮጵያዊ መረባረብ አለበት ያለምንም ውዝግብ። So የአማራ ፋኖ አጠቃላይ ደግሞ አሁን እያሳየ ያለው መናበብ በጣም የሚገርም ነው። ወጥረን ይዘናል። በእርግጠኝነት የኢትዮጵያ በጣም እየወጡ ያሉ የኢትዮጵያ ሕዝቦች አሉ። ለምሳሌ እኛም እየተደራጁ ያሉ፣ የእኛን ትግል እየደገፉ በውስጥ የሚያግዙን አሉ። እነዚህም የበለጠ አጠናክረው እውቅና ማግኘት አለ እና ያለው ትግል ማድረግ አለባቸው ብዬ አስባለሁ። አሁን በህቡዕ እየተደራጁ ትጥቅ ትግል እያደረጉ ነው እና በግልጽ ወጥተው የኢትዮጵያን አጠቃላይ አሁን አዲስ አበባ ላይ የተጀመረውን ትግል በከተማ ያለው መደገፍ አለበት። ከተማ ያለው የመርካቶን አይነት ትግል ማድረግ አለበት። ገጠሬው ደግሞ የኢትዮጵያ ሕዝብ ደግሞ የፋኖን አይነት ትግል ማድረግ አለበት። So በዚህ መንገድ ትልቅ ስራ መስራት ይጠበቅብናል የሚል እምነት ነው ያለኝ። So ትግላችን በጣም የምናሸንፍበት በጣም ቅርብ ስለሆነ መጠንከር አለብን የሚል እምነት ነው ያለኝ መሳይ።
በጣም አመሰግናለሁ አርበኛ በለጠ አብርሃም፣ የአማራ ፋኖ በጎጃም የጽህፈት ቤት ምክትል ኃላፊ እንደዚሁም የገረመው ወንዳወቅ ብርጌድ የፖለቲካ ጉዳዮች ኃላፊ። እግዜር ይስጥልኝ።
አመሰግናለሁ። አመሰግናለሁ መሳይ፣ እግዜር ይስጥልኝ።